መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ቤተሰቦች፣ እንዲሁም የተግባራዊ ክርስትና የቴሌግራም የጸሎት የትምህርት የስግደት ማህበር አባላቶች ማህበርተኞቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን አሜን። እንኳን አደረሳችሁ። በዕለቱ ታስበው ለሚውሉት ቅዱሳን በዓላት በሙሉ እንኳን አደረሳችሁ። እንኳን ወደ ዩቲዩብ በሰላም መጣችሁ። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም በዚህ ፕሮግራም ላይ ያስተምሯችኋል፣ ያነጿችኋል፣ ትምህርት ይሰጧችኋል፣ የተለያዩ መረጃዎችን ያቀብሏችኋል ብዬ የማስባቸውን ከቲክቶክ እና ከዩቲዩብ የተቀነጨቡ አጫጭር ትምህርቶችን እንዲሁም መረጃዎችን ለእናንተ የማቀርብበት ሰዓት ነው። በዚህም ቪዲዮ ላይ የተወሰኑ ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment መስጫው ላይ መጻፋችሁን እንዳትረሱ። ቪዲዮውን like እና share በማድረግ ብትጀምሩልኝ አንድም አገልግሎቴን ትደግፉልኛላችሁ፣ አንድም ደግሞ ይህ ትምህርት ወደ ሌሎች እንዲዳረስ ታደርጋላችሁና ቪዲዮውን በ like እና በ share subscribe ያላረጋችሁም ካላችሁ subscribe በማድረግ ቪዲዮውን እንድትጀምሩ አሳስባለሁኝ። ወደ ቪዲዮዎቹ እንለፍ። ምናልባት ከቪዲዮዎቹ በፊት ማስታወስ ካለብኝ የቴሌግራም ማህበራችን ላይ ካልተቀላቀላችሁ link ኡን comment ላይ ስለማስቀምጥ link ኡን ነክታችሁ መግባት ትችላላችሁ። ወይም ደግሞ ቴሌግራማችሁ ላይ እንግሊዝኛ 12 ብላችሁ ቴሌግራማችንን ያመጣላችኋል። ተግባራዊ ክርስትና ይባላል። ተቀላቀሉ፣ አብራችሁ ስገዱ፣ አብራችሁ ጸልዩ። ብዙ ታተርፉበታላችሁ። Live ትምህርት እንገባለን፣ live እንጠያየቃለን። ጥያቄ እድል ይሰጣችኋል ማለት ነው። በዩቲዩብ ላይ አግኝቼው ባወራው ብጠይቀው የምትሉትን ጥያቄዎች እዛ ላይ live ተገናኝተን በትምህርት ሰዓት ላይ መጠየቅ እንችላለን ማለት ነው። ሌላው ምናልባት ማግዛችሁ ነገር ከሆነ ብዬ ያሰብኩት ምንድን ነው፣ በተለያየ ሀገር ሆናችሁ ንግድ የጀመራችሁ፣ የተለያዩ ቢዝነሶችን የጀመራችሁ ግን ደግሞ connection ኦችን የማታውቁ ካላችሁ ምናልባት በዩቲዩብ በኩል እንዳስተዋውቅላችሁ የምትፈልጉት ካለ በውስጥ አናግሩኝ። የምትሰሩትን አይቼ አስተማማኝነቱን አይቼ በዩቲዩብ ላይ በነፃ አስተዋውቅላችኋለሁ። ምናልባት ከኔ ተመልካቾችም የሚገዟችሁ ወይም ደግሞ support የሚያደርጓችሁ ይኖራሉ እና በዚህ በኩል የማግዛችሁም ነገር ካለ በቴሌግራም እኔን ማናገር እንዳትረሱ ማለት ነው። ይሄ አዲስ በዩቲዩብ የምጀምረው ፕሮግራም ይሆናል ማለት ነው። ከትምህርቶቹና እንዲሁ ከ reaction ቪዲዮዎች ጋር በተያያዘ ማለት ነው። ወደ ቪዲዮዎቹ እንለፍ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መልካም ጊዜ። እንግዲህ እንደተመለከታችሁት ይህንን ቪዲዮ ይዤላችሁ የመጣሁት አይታችሁት አንዳንድ ሀሳቦችንም share እንዳደርጋችሁ አስቤ ነው። ያው ቪዲዮ reaction እንደመሆኑ የኔ ሀሳብ የኔ ስሜት ምን ይመስላል የሚለውንም መግለጽ ስለምፈልግ ነው። እንግዲህ አይታችኋል ጸጉሯን ስትቆርጠው። ከዚህ ጋር በተገናኘ ብዙ አይነት ቪዲዮዎችን ላመጣላችሁ እችላለሁኝ። ታዋቂ አርቲስቶች ወይም ደግሞ የሰው ዓይን ያያቸው ወይም ደግሞ ለሰዎች የተለያዩ ነገሮችን የሚያስተምሩ የሚያስተዋውቁ እህቶቻችን በቲክቶክ ላይ ከሚያደርጓቸው ድርጊቶች መካከል አንዱ በሆነ ሰዓት ላይ ጸጉራቸውን መቆረጥ ነው። ይህንን ብዙዎች አያስተውሉትም። ነገር ግን እኔ ስላስተዋልኩት ምናልባት እስኪ በዚህ ነገር ላይ ሀሳብ አስተያየት ልስጣችሁ ብዬ ነው የመጣሁት። ብዙ እህቶችን አይቻለሁኝ። ቲክቶክ ከጀመሩ በኋላ የሚፈልጉትን ነገር በቲክቶክ ማስተዋወቅን መስራትን ከጀመሩ በኋላ የሆነ ሰዓት ላይ እንደ ፋሽንም ብለው ወይም ደግሞ ያለምንም ምክንያት ከመሬት ተነስተው ጸጉራቸውን ይቆረጣሉ። ነገር ግን እነዚህ ሰዎች ለምን ተቆረጣችሁት ብትሏቸው ውይ ደስ አላለኝም፣ እስኪ ደግሞ በእንደዚህ ልሞክረው ይሏቸዋል። ይሄ የእነሱ ሀሳብ ነው። ነገር ግን ጸጉራቸውን እንዲቆረጡ ያደረጋቸው ሀሳብ ምንድን ነው የሚለውን እንነጋገራለን። አብዛኞቻችሁ ሰምታችሁ ሊሆን ይችላል። የቡዳ መንፈስ የሚባል ነገር አለ። የቡዳ መንፈስ ማለት ከሰዎች ዓይን ላይ ተነስቶ ያየውን ነገር ወይም ደግሞ ያ ሰው የወደደውን ነገር ለማጥፋት ከአይን የሚነሳ እርኩስ መንፈስ ነው። እንግዲህ እኛ የቡዳ መንፈስ ካለብን ወይም ደግሞ ሌሎች እርኩሳን መናፍስቶች ካሉብን እንበልና የዛር መንፈስ እኔ ጋራ ካለ ያ የዛር መንፈስ ቡዳ መሆን ይችላል። እኔ ጋር አይነ ጥላ ካለ ያ አይነ ጥላ መንፈስ ከጊዜ በኋላ ቡዳ ሆኖ ሰዎችን ማጥቃት ይጀምራል። ለምሳሌ እኔ ላይ አይነ ጥላ ካለ ሌሎች ሰዎችን ለማጥመድ የሚንቀሳቀሰው በአይኔ በኩል ሊሆን ይችላል። በአይኔ በኩል ሰዎችን ማጥመድ መጀመር ይችላል። ወይም ደግሞ የዛር ከሆነ ልክ እንደዛው ማለት ነው። ስለዚህ እኛ የእንደዚህ አይነት መናፍስት ተጠቂ ከሆንና ያየነውን ነገር የወደድነውን ነገር ለማጥፋት ከአይናችን ላይ ተነስቶ ያ እርኩስ መንፈስ ተነስቶ ያንን ነገር ያጠፋል ማለት ነው። ስለዚህ እነዚህ በቲክቶክም ሲንቀሳቀሱ የምታዩቸው ወይም ደግሞ እቺ ልጅ እንዳያችሁት ነው፣ ጸጉሯ ይህ ነው የምንለው እንከን ምንም አይወጣለትም። ወይም ደግሞ በቃ አንድ ሴት ልጅ ቢኖረኝ ብላ የምታስበው አይነት ጸጉር ነው ያላት። ስለዚህ በምን ምክንያት ልትቆረጠው ትችላለች ብላችሁ ልታስቡ ትችላላችሁ። እንግዲህ ሴቶች ጸጉራቸው የሚቆረጡት ወይ ለ treatment ብለው ጫፉን ይቆርጡታል፣ ወይም ደግሞ ለምን ብለው ሊቆርጡት ይችላሉ። ከዚህ ውጪ ሊቆርጡት አይችሉም አይደለ? ሊቆርጡት አይችልም። ወንድ ልጅ ጸጉሩን ለማሳደግ ይጥራል፣ ሴት ልጅ ደግሞ ጸጉሯን ለማሳጠር ትጥራለች። ይሄ የእርኩሳን መናፍስት ፈተና ነው። አያችሁት? ወንዱን ከሃይማኖት ወጥቶ ለእግዚአብሔር ቃል እንዳይታዘዝ የራሱ ስጋዊ ነገሩ ላይ ትኩረት እንዲያደርግ ጸጉሩን እንዲያሳድግ ሲያደርገው፣ ሴቶቹን ደግሞ ውበቴ ነው የሚሉትን ነገር እንዲያጡት ያደርጋል። ይሄ ሰዎች ተመልካቾቻቸው ለምሳሌ የእነዚህን ሰዎች ጸጉር የሚመኙት ከሆነ፣ ምን ነው እንደነሱ አይነት ጸጉር በኖረኝ የሚሉ ከሆነ የእነሱ መንፈስ ነው እነዚህ ሰዎች ሳያስቡት ድንገት ጸጉሬን ልቆረጥ ወደሚል ድምዳሜ ላይ እንዲመጡና ውሳኔውን ደግሞ ተቀብለው እንዲፈጽሙት የሚያደርጋቸው ማለት። ስለዚህ ብዙዎች አያስተውሉትም። ታዲያ ምንድነው ሲባል ጸበል ቦታ ላይ የቡዳ መንፈስ ነኝ፣ ጸጉሯን እንዲህ አድርጌ አስቆረጥኳት ሲል፣ እንዴ ጸጉርሽን ቆርጠሽው ነበር እንዴ ተብለው ሲጠየቁ፣ አዎ የሆነ ጊዜ ላይ ለምን እንዳሰብኩት አላውቅም፣ ግን ጸጉሬን ቆረጥኩት ብለው ለምን እንዳደረጉት በማያውቁት መልኩ ይናገራሉ። ምክንያቱም ሀሳቡን ያመጣው መንፈሱ ነው። እነሱ ደግሞ ለዛ ለመንፈሱ የሚመቹ አይነት ማንነት ስላላቸው ሀሳቡን ተቀብለው ይቆርጡታል። ከዛ በኋላ ከሳምንት በኋላ እንደጠበቁት ሳያገኙ ሲቀሩ መቆጨት ይጀምራሉ። መቆጨት ይጀምራሉ። ምን አድርጌው ምን ሆኜ ነው እንደዚህ ያደረግኩት ይላሉ። ምክንያቱም መንፈሱ ልቦናቸውን መለስ ያደርጋቸዋል በውሳኔያቸው እንዲጸጸቱ እንዲሁም ደግሞ ከወሰኑ በኋላ ደግሞ በሁኔታው እንዲያዝኑ ያደርጋል ማለት ነው። እና ይሄ የቡዳ መንፈስ ነው፣ ጸጉራችሁን ሲበላ የሚያደርገው ነገር ነው ማለት። ስለዚህ በተለይ ሚዲያ ላይ ያላችሁ ራሳችሁን ለሰው የምታሳዩ ሴቶች እንግዲህ እንክብካቤ ማድረግ ይኖርባችኋል። ለራሳችሁ ቅባ ቅዱስ መጠቀም፣ ጸጉራችሁን ወይም ደግሞ ሚዲያ ላይ እንደዚህ ከመውጣታችሁ በፊት ቅባ ቅዱስ መጠቀም፣ በቃ ሰው አይን ውስጥ ሊከተኝ ይችላል ብላችሁ የምታስቡትን ነገር መቀነስ፣ ማስተላለፍ የምፈልገው ነገር አለኝ ካላችሁ ሀሳባችሁን አስተላልፋችሁ ግን ደግሞ በቤታችሁ መስገድ መጸለይ ይኖርባችኋል ማለት ነው። ይህንን ልበላችሁና ወደ ቀጣይ ቪዲዮ አብረን እንለፍ።
ለጸሎትም ስትቆሙ ጌታችን ኢየሱስ እግዚአብሔር አምላክ እንደሚሰማ እርግጠኛ ሁኑ። በሱ ነው መጀመር። ጸሎት የሚጀመረው በዚህ ነው። ልክ ልትጸልዩ ስትሉ እግዚአብሔር እንደሚሰማኝ ሁሉ የልቤንም እንደሚያውቅ እሱ መጀመሪያ እርግጠኛ መሆን። ከእሱ ላይ ልክ እርግጠኛ ስትሆኑ የምትናገሩት ነገር እንዳለ ቀጥታ በእግዚአብሔር ጆሮ እየገባ እንደሆነ የምታውቁት። ስለዛ አስቡት ምን አይነት ግንኙነት እንደሚኖር። እያወራችሁ እየተናገራችሁ ቀጥታ ወደ እግዚአብሔር ጆሮ ጸሎታችሁ እየገባ ነው። እና ስትጸልዩ የጸሎት መጽሐፍ ምናምን ተጠቀሙ፣ ጥሩ ነው። የጸሎት መጽሐፍ እንዳለ ደግሞ የልባችሁንም ደግሞ ንገሩት ለእግዚአብሔር። እና ስትነግሩት ከዚህ በፊት እንዳልኳችሁ የጸሎት ሕይወቱ ብዙም ላይኖረን ስለሚችል አንዳንድ ጊዜ ቃላቶቻችን ጥሩ ላይሆኑ ይችላሉ። ማለት ያን ማለት የሆነ ልክ አሁን መዝሙረ ዳዊት ላይ አንስተህ እንደምትጸልየው መዝሙረ ዳዊት አሁን እንግዲህ እግዚአብሔር ባወቀ በዳዊት ማነው አባይረ ዘጋስጫም እንዳለው የምስጋና ጎርፍ ከአንደበቱ ፈሷል። በቃ የሚያስገርም ነው። የመዝሙረ ዳዊት የሚያስገርም ጸሎት ነው። እኛ እንደዛ ላንሆን እንችላለን። Okay፣ ቀስ ያለን እናድጋለን። ግን ኩልትፍትፍትፍትፍ እያልክም ቢሆን አውራው። ልክ ከሌላ ሰው ጋር እንደምታወራው አውራው። ቃላቶቹ አምረው ተውበው ምናምን ሊያወጡልህ ይችላሉ። እግዚአብሔር ከአንተ የሚፈልገው አቀላጥፈ አትናገርም እንዴ ይላል እንዴ? አይልም፣ አይልም። እግዚአብሔር ምንድን የምትኮላተፈው? ሄድ እስኪ መጀመሪያ ተለማምደ ምናምን ና አይልም። ልክ እንዴት መሰላችሁ? አንድ አባት ልጆቹ ይኖሩትና አንደኛው ልጅ በጣም አድጎ ሲጠይቀውም በጣም በስነ ስርዓት እያወራው ሄዶ ይጠይቀዋል። ደግሞ ትንሽዬ ልጅ ደግሞ ይኖራል፣ ገና ያላደገ በስነ ስርዓት እየተኮላተፈ አባ እያለ ወደ ስሩ የሚጠጋ ትንሽ ልጅ እና አባት ይህንን ልጅ እያለውና አንተ በቃ እንደሱ ስታድግ መተህ ታወራኛለህ ይለዋል። አይሉም። እንደውም የዛን የትንሽዬውን ልጅ ድምፅ ለመስማት ዘንበል ይልለታል፣ ከፍ አድርጎት ያስጠጋዋል ወደ ራሱ። ስለዚህ እናንተ በእግዚአብሔር በአባታችሁ ፊት፣ በአባታችን ፊት እኔም ሁላችንም እንደ ትንሽ ልጅ እንደሚኮላተፍ ሆነን መቅረብ፣ እሺ፣ እየተኮላተፍንም ቢሆን አባ እያልን አባ አባት ብለን የምንጠራበትን የልጁን መንፈስ ተቀብለናል እና አባቱ አባቴ ብለን እየጠራ ነው። እግዚአብሔር አምላካችን አባታችን ነው። አለቀ። በነገራችን ላይ እግዚአብሔር አምላካችን አባታችን ነው እና ይሄ እንግዲህ ጸጋ ነው፣ በጸጋውን የሰጠን እና ስለዛ ልጆቹ አድርጎናል። ስለዛ አባ እያልን በሚኮላተፍ አንደበትም ቢሆን ልንቀርበው ልንጠጋው ይገባል ነው። እሺ፣ ስለዛ የቃላቱ ማማር ምና አያስጨንቀንም፣ አያስጨንቀን፣ እሱ አያስጨንቀን። ብቻ ስንጸልይ ጽድቁን እንሻ። እሺ፣ ትልቁ ነገር ጽድቁን እንሻ፣ አመስጋኝ እንሁን። ሲጀመር ሰው ልክ ከእግዚአብሔር ጋር እየተገናኘ እንደሆነ ልክ ማሰብ ሲጀምር በቃ የሚያስበው ሁሉ ልቡ ላይ የሚመጣው ሁሉ የእሱ ድካም፣ የሰውየው ድካም፣ የጌታው ፍቅር የሚመጣለት፣ ከዛ በኋላ ዝም ብሎ የሚወጣለት ተመስገን ነው። በቃ ማመስገን ነው። More በቃ ሰዓቱን የሚይዘው በማመስገን ነው። የራሱን ሁኔታ እያሰበ ጌታ ምን ያህል መሐሪ እንደሆነለት፣ ጌታ ምን ያህል ታጋሽ እንደሆነለት፣ ጌታ ምን ያህል እንደደገፈው፣ ጌታ ምን ያህል እንዳነሳው፣ ከፍ ከፍ እንደሚያደርገው፣ ምን ያህል እንደሚወደው እያሰበ አመሰግናለሁ፣ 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 አመሰግናለሁ። Okay። ስለዛ እንደዛ አድርጉ እና ስንጸልይ እርስ በእርስ መተጋገዝ ምናምን መረሳት የለበትም። ይሄ ብዙ ጊዜ አይደረግም፣ ግን በጣም ትልቅ ነገር ነው። አንዱ ለሌላው መጸለይ አለበት። ይህን መጽሐፍ ቅዱሳችን በጣም በተደጋጋሚ ነው የሚለው። ባንተገብረውም ብዙ ጊዜ በጣም በሚያሳዝን ሁኔታ መጸለይ አለበት። አንዱ ለሌላው መጸለይ አለበት። እሺ፣ አንዱ ለሌላው መጸለይ አለበት። በዚህ በጸሎት ውስጥ ደግሞ እግዚአብሔር አምላካችን አብዝቶ ሁላችን ይረዳል፣ ይጠቅማል። እና አንዱ ብልት ለሌላው ብልት በጣም ማሰብ መጨነቅ አለበት። አፍንጫ ሲነካ ዓይን ያለቅሳል ካለ ገጣሚው እንደዛ ነው። የምርም የአፍንጫ መነካት ዓይንን ያስለቅሳል። አንዱ ብልት የሆነ ነገር ሲሆን ለዛ ለሚጎዳው ብልት መጸለይ፣ okay፣ መጸለይ እና እርስ በእርስ መጸለይ አይረሳ። እንደዛ አድርጉ። ስትጸልዩ የሆነ በጣም የደከመ ወንድም የደከመ እህት ምናምን ስታዩ ብያቸዋለሁ መሰለኝ ከዚህ ባለፈውም፣ ከመፍረድ ይልቅ ጌታ አንተን መውደድን ስጣቸው፣ አንተን ማፍቀርን ስጣቸው። Okay፣ አንተን መውደድን ይሄ ትልቅ እንደዚህ ብላችሁ ጸልዩ። እንደዚህ ብለን እንጸልይ። እሺ፣ እንደዚህ ብለን እንጸልይ። ለክርስቲያን ወንድም እህቶቼ ሁሉ ጌታ ሆይ አንተን መውደድን አንተን ማፍቀርን ስጣቸው፣ ስጣቸው፣ ወደ አንተ አቅርባቸው፣ ከአንተ ጋር መኖርን ስጣቸው። ይሄ ለእኛ የምንጸልየው ነው። ለእኛ የምንጸልየው ለእነሱ ደግሞ እንጸልይላቸዋለን ማለት ነው። Okay።
በዚህ ዓለም ውስጥ ስንኖር የተረጋጋ ሕይወት መኖር ከፈለግን ከሁላችንም የሚጠበቅ አንድ ትልቅ ቁም ነገር አለ። እርሱም እግዚአብሔርን እንደ እግዚአብሔርነቱ ማመን፣ ማክበርና መውደድ ነው። የሰው ልጅ እግዚአብሔርን ማመን፣ ማወቅ፣ ያንን ያመነውንና ያወቀውን አምላክ ደግሞ በማክበርና በመውደድ የሚኖር ከሆነ የተረጋጋ የአእምሮ ሰላም አለው። ለዚህ ነው ሮሜ ምዕራፍ 1 ቁጥር 28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። የሰው ልጅ የአእምሮ እረፍት የሚያገኘው እግዚአብሔርን በማመን በማወቅና በመውደድ ሕይወት ውስጥ ሲኖር ነው። ነገር ግን እግዚአብሔርን የማያምን ከሆነ፣ እግዚአብሔርን የማያከብርና የማይፈራ ከሆነ፣ የትኛውም የሥጋ ስኬት ውስጥ እንኳን ቢገባ እግዚአብሔርን የማያምን ሰው እረፍት የለውም። እግዚአብሔርን የምናምነው፣ እግዚአብሔርን የምናመልከው፣ የምናከብረው፣ የምንወደው ደግሞ ለምንድን ነው ካላችሁ ለገዛ ጥቅማችን ነው። እኛ የተረጋጋ የአእምሮ ሰላም ከፈለግን እግዚአብሔርን መውደድ አለብን። ይህ የምንወደው አምላክ እናከብረዋለን፣ እንወደዋለን፣ እንፈራዋለን የምንለው እግዚአብሔር እርሱን ልኩንና መጠኑን አውቀን አይደለም። የትኛውም ሰው የፈለገውን ያህል ቢማር የእግዚአብሔርን ልክ መናገር አይችልም። ምክንያቱም እግዚአብሔር ልክና ወሰን የሌለው ለዓለማት ሁሉ ዳርቻን የወሰነላቸው አምላክ ስለሆነ፣ የሰው ልጅ የፈጠረ እርሱ ስለሆነ፣ እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ተብሎ ተጽፏል። እንዲሁም ደግሞ መጽሐፈ ኢዮብ ምዕራፍ 11 ቁጥር 7 ላይ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን በማለት ኢዮብ ይጠይቃል። የሰው ልጅ ከማይችላቸው ነገሮች አንዱ የእግዚአብሔርን ጥልቅ ነገር ርቀቱን፣ የእግዚአብሔርን ልዕልናውን መርምሮ አውቆ ተረድቶ መጨረስ አይችልም። እግዚአብሔር ከጊዜ ገደብ ውጪ ነው። እግዚአብሔር ወሰንና ልክ የሌለው የዘላለም አምላክ ነው። ስለዚህ በሕይወታችን ውስጥ የተረጋጋ ሕይወት ከፈለግን፣ የአእምሮ ሰላም ከፈለግን፣ በየትኛውም መከራ ውስጥ ስንኖር፣ በየትኛውም ስቃይ ውስጥና ፈተና ውስጥ እንኳን ብንገባ በዚያ ስቃይ ውስጥ ተረጋግተን ለማለፍ የምንፈልግ ከሆነ ከእያንዳንዳችን የሚጠበቅ አንድ ነገር አለ። እርሱም እግዚአብሔርን ማመን፣ ማወቅ፣ ማክበርና መውደድ ነው። እንዲህ እንድንኖር እግዚአብሔር ሁላችንንም ይርዳን።
ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይሻላል ይላሉ። ሳይጸልዩ ከማገልገል ሳያገለግሉ መጸለይ ይሻላል። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ ነው። እውነቴንም ነግራችሁ አጋንንት ከኛ እንዲርቁ ምን እናድርግ ካላችሁኝ የመጀመሪያ ጸሎትን አለማቋረጥ የመፍትሄ ሁሉ መጀመሪያ እዩት። ጸሎታችን እንድናቋርጥ ሰይጣን የማያደርገው ነገር የለም። የእኛን ነፍስ እንኳን ነፍስ ብሏት ሲፈትናት እንደው ይገርመኛል። ቁም ነገር ብሏል። ደህና ቁጭ ብለን የዋልነውን ሰዎች ትንሽ እንደው አቡነ ማለት ስንጀምር ደህና ዋላችሁ የሚል ሰው ይመጣል። እንዲሁ ግርም ነው የሚያደርገው እኮ እኔ እኮ እንዲህ ይረቅብኛል አለ ተሜ። እንዲህ ይገርማል እኮ እንዲህ ምንም ብቅ ያላለው ሰው የዚያች ሰዓት ነው ሰው እንዲመጣ የሚያደርገው ማለት ነው። ስራዬ ብሎ ማታ እንድናመሽ ማድረግ፣ የሌሊቱን ጊዜ ለመሻማት ሌሊት ቶሎ እንዳንነሳ ማታ ስናወራ እንድናመሽ ማድረግ፣ እጅጉን እጅጉን ሰይጣን የሚሰራበት ጸሎት ማስቀነስ ነው። እንደገና ደግሞ ጸሎት እንድናቋረጥ የሚያደርገን በምን ይመስላችኋል? የጸሎት ውጤት ምንድን ነው ነው? እስከዛሬ ጸልያችሁ ያመጣችሁት ምንድን ነው በማለት ተስፋ በማስቆረጥ ጸሎታችን እንድናቋርጥ ያደርጋል።
የኢየሱስ ክርስቶስን ማንነት ቤተክርስቲያናችን ፍጹም ሰው ፍጹም አምላክ ተዋህደ ብላ ነው የምትናገር። እና አሁን simple question አድርገን ለሰው ተዋህዶ ምን ማለት ነው ብለህ ብትጠይቀው ሊመልስልህ የሚችላቸው ብዙ መልሶች አሉ። ለአንዳንድ ሰው ተዋህዶ የሚመስለው መለወጥ። እዚህ መጽሐፍ ቅዱሳችን ላይ ቃል ስጋ ሆነ የምትል ቃል አለች እና የሆነ ነገር ሆነ ሲል ከሆነ ነገር ወደ ሆነ ነገር ተለወጠ ብሎ ሰው ሊረዳበት የሚችልበት መንገድ አለ። እኛ ቤተክርስቲያናችን ግን አምላክ ሰው ሆነ ብለህ ስትናገር እንደዚህ አይደለም ትላለች። ምሳሌ እስቲ በደንብ የሆነ clarify አድርጊው ስትላት ደግሞ ምን ትላለች? ልክ እንደ ቃና ወይን። አሁን የቃና ዘገሊላ ወይን narrative ን እንተወው፣ ወይኑ አለቀ፣ ውሃ ሙሉበት አላቸው። ከዛ ውሃውን ወደ ምንድን ነው የለወጠው? ወደ ወይን። እዚህ አሁን ወይኑ ተመልሶ ውሃ አይሆንም ማለት ነው። አንዴ ወይን ሆኗል፣ ወይን ሆኗል። ቃል ስጋ ሆነን መለወጥ ነው ካልክ ሰው ከሆነ በኋላ አምላክ አይሆንም እንደማለት ነው። ስለዚህ እኛ እንደዚህ አይነት የተዋህዶ አመለካከት አስተሳሰብ አይነት ነገር የለንም ማለት ነው። ሌላም ልጨምርልህ፣ ያለመመለስ ነው እኛ ተዋህዶን ብለን የምናስተምረው። መመለስ ደግሞ ሙሴ ሕዝቡን ነፃ እንዲያወጣ ከተላከ በኋላ ፈርዖን ፊት በጣም ትልቅ ተአምር አድርጎ ያሳየው የያዘውን በትር እባብ ማድረግ ነው። ያው ያየው ነገር ስለሆነ ነው በመሰረቱ እዛው ሲና ተራራ ላይ እንጂ ትልቅ ነገር እንዳልሆነ የሚያሳየው። ፈርዖንም ኢያኔስና ኢያንበሬስ የሚባሉ ጠንቋዮች አመጣና ምን ይሄ ተአምር ነው እንዲ ያለና ወረወረው፣ ዋጠው። ከዛ ላይ ሙሴ ያቺ እባቢቷ በቃ አሸነፈች እንበል እንተወው ታሪኩን። መጀመሪያ ሙሴ በትር እንጨት ነበረ፣ ከዛ እባብ ሆነ፣ ከዛ እንጨት ሆነ። አምላክ ሰው ሆነ ስንል እኛ እንደዚህ አይደለም። መጀመሪያ አምላክ ነበረ፣ ከዛ ሰው ሆነ፣ ከዛ ሲጨርስ ማድረግ ያለበትን ተቀይሮ ደግሞ አምላክ ሆነ። የሙሴ በትር ያኗ narrative እንጨት፣ እባብ፣ እንጨት፣ አምላክ፣ ሰው፣ አምላክ አንልም እኛ። በደንብ clarify ለማድረግ ነው ይሄንን ማነሳል። ያለ መቀላቀልም እንላለን። ለምሳሌ አሁን ጾም ሆነ እንጂ ጨዋታችን ላይ ማኪያቶን ጠጣ ብንል ማኪያቶ ምንና ምን እንደሆነ እናውቃለን። ቡናና ወተት። ሁለቱን ስናቀላቅላቸው በመሰረቱ ቡናም ቡናነቱን ያጣል።
ከቀለም ከጥቁርነት ወደ ቡኒነት ይሄዳል። የነጩን የሆነ ነገር ስለወሰደው ነው። ከምሬትም ትንሽ ወረድ ይላል። የወተቱን ጣፋጭነት ስለወሰደው ነው። ወተቱም ጋር ስትመጣ ነጭ አይደለም፣ ቡኒ ይሆናል። የቡናውን ጥቁረት ስለወሰደው ነው። ጣፋጭም አይሆንም፣ ምሬትም ይኖረዋል አይደል? ስለዚህ አሁን ለምሳሌ ቡናና ወተቱን ቡናና ወተት ብለህ አጠራው። እንደው ካፌም በመሰረቱ ሰው ቡናና ወተት አምጣልኝ የሚለው እናውቀዋለን እኮ፣ ወተቱ በጣም ብዙ ስለሆነ ቡናውን ጠብ ለማድረግና ለመጠጣት ነው እንጂ ትክክለኛ ስሙ ማኪያቶ ነው። ስለዚህ አየህ ቡናና ወተት መባል አቆመ ማለት ነው።
ለብቻው ሌላ ስም ወሰደ።
ለብቻው ሌላ ስም ወጣ። ለብቻው አዲስ entity፣ አዲስ የሆነ ነገር ሆነ። አምላክ ሰው ሆነ ስንል እኛ እንደዚህ አይደለም። ምን ማለት ነው? ቡናው የሆነ ነገሩን ለቀቅ አይደለ? አምላክም ሰው ሲሆን አምላክነቱን ለቆ አይደለም። ሰውም በኋላ ላይ በደንብ አጠንክሬ አንድ ነገር እነግርሃለሁ። እንደው ሰውም አምላክ ሆነ የሚለውን ነገር ስናነሳም ደግሞ ሰውነቱን ትቶ አይደለም። ለዛ ነው ጌታችን narrative ላይ ስናነብ ተኛ፣ ተራበ፣ አንቀላፋ የሚሉ እነዚህ እኮ የሰው ጠባዮች ናቸው። ፍጹም ቢዋዋጡ ኖሮ፣ አንዱ dominance ኖሮት በጣም ተጽዕኖ ቢያደርግ ኖሮ ሰዋዊ የሆኑ ነገሮች አይገኙበትም ነበር እና ያንንም ነገርም ያሳጠዋል። ያለማደር እንላለን። ህድረት ይለዋል ግዕዛችን። ዳዊት ማህደር ውስጥ ያድራል። በእኛ ምሳሌ ለማስረዳት አሁን ስልካችን ኪሳችን ውስጥ ይገባላል፣ ከዛ እናወጣዋለን። አምላክ ሰው ሆነ ስንል ልክ ስጋን እንደ ኪስ ብናደርገው ስጋችን መለኮት ቢሆን ገብቶ እንደፈለገ የሚወጣ ማለት ነው። When he sees fit ጥሩ ሆኖ ሲሰማው ይገባል፣ ጥሩ ሆኖ ሳይሰማው ሲቀር ደግሞ ትቶት ይወጣና ሌላ ነገሩን ያደርጋል እንደማለት ነው። ያለመቀራረብ እንላለን። ሁለት የሚለያዩ ነገሮችን ላምጣልህ። እንጨትና ብረት በምንም አይነት ታምር አንድ ናቸው ልንል አንችልም። እንጨትና ብረት ሊገናኙ ብቻ የሚችሉበት መንገድ ምንድን ነው ብንል ሚስማር እስካለ ድረስ ነው። ያለ ሚስማር ሽግሉ ምን በለው የሆነ ብቻ የሚያጣብቃቸው ነገር ግዴታ ያስፈልጋል። ከብረት እንጨት አይገኝም፣ ከእንጨትም ብረት ስለማይገኝ። አምላክ ሰው ሆነ ስንል እንደዚህ አይደለም። ማለትም ሁለት የተለያዩ ነገሮች ሊያጣብቃቸው የሚችል ሌላ ሶስተኛ ደግሞ entity ተጨምሮበት እንደማለት ነው። እሱም አይደለም እንላለን። ያለመደራረብ፣ ልብስ በልብስ ላይ እንደሚደራረበው ልክ closed እንደሆነ፣ አሁን እኔ እናንተ ሲሞቀን ጃኬታችንን ውልቅ ውልቅ እንደምናደርገው ቅድም ህድረት እንዳልነው ወይም ማደር እንዳለው የሚያወልቁ አይደለም። ሁለትነት የለውም። ሰራ ብለን ስናወራ እኛ ቤተክርስቲያናችን ስለ ኢየሱስ ክርስቶስ ማንነት ማን ነው ይሄን ያደረገው ብሎ ቢጠየቅ ሁለት መልስ ነው የምንሰጠው። ወይ ስግው ቃል እንላለን። ስግው ቃል ማለት ራሱ ኢየሱስ ክርስቶስ ማለት ነው። ያው የግዕዙ term እንደዛ ስለሚያስቀምጠው ነው። ካልሆነ ኢየሱስ ክርስቶስ ነው የምንለው እንጂ የስጋን entity ብቻ አይተን
ይሄን በስጋው
ይሄን በመለኮት እናደርገው አንልም። ስለዚህ አሁን ይህን ሁሉ ስደረድርልህ በእርግጠኝነት ባይሆንም በጣም ቀላል የማይባል ሰው ተዋህዶን እንደዚህ ስለዋል። ስለዚህ ኢየሱስ ክርስቶስ እኔ ማነኝ ብሎ የጠየቃቸው ቀላል ጥያቄ አይደለም ማለት ነው። አየህ ሰው ሊረዳበት የሚችልበት በጣም ብዙ መንገድ አለ።
ነገሮች ነበሩ።
ስለዚህ አንተ ሕያው የእግዚአብሔር ልጅ ነህ የሚለው መልስን ቤተክርስቲያን ልታስረዳበት የምትችለው መልስ አንደኛው የመጀመሪያው እሳትና ብረትን ነው። ይሄን ቅዱስ ቄርሎስ ነው ምሳሌ አድርጎ የሰጠው፣ ለተዋህዶ ምሳሌ አድርጎ። አሁን በዓሉ እንደ ወቅት እየመጣ አይደለ? ልጅ ሆነን እኔም አንተም በእርግጠኝነት እናት አባት ሂዱ ቢላ አስሉ እንባላለን። ቢላ የምናስለው የሆነ ፍም የሚያፍም ሰው ጋር ነው። ከዛ ቢላውን ያስገባዋል፣ እሳት ይግላል፣ ከዛ ይቀጠቅጠዋል። አሁን አንድ ሰው እየቀጠቀጠው እያለ የሚመታው ምኑን ነው ብለህ ብትጠይቀው ምኑን ነው ብሎ ነው መልስ ሊሰጥ የሚችል? አሁን የጋለው part አለ አይደል? በጣም ፍም የሆነው እሱን የሚመታው ደግሞ እና ምኑን ነው የምትመታው ስልህ ብረቱን ልትለኝ አትችልም። ለምን መሰለ ብረቱን የማትለኝ? ብረቱን በ shape ለማስያዝ በምትመታበት መዶሻ ብረቱን ብቻ ነው የምመታው የምትለኝ ከሆነ ለምን አትይዘውም በእጅ ታዲያ? እንዲያውም በእጅ wield ለምን አታደርገው? እንዲህ አይ ያቃጥላል አልክ እኮ። ስለዚህ ማቃጠሉን ከየት አመጣው? ከእሳቱ የሆነ ነገር ወስዷል ማለት ነው። ስለዚህ እየመታኸው ያለው እሳቱን አይደለም፣ ብረቱን አይደለም፣ የጋለ ብረት ነው እየመታህ ያለው። የጋለ የምትለው እሳቱን ትወክላለች፣ ብረቱ ብረት ነው ማለት ነው። ይሄ በጣም farfetched ነው ብሎ የሚያስብ ሰው ካለ በጣም ራራቅ ነው እንጂ እንደው ለማስረዳት elaborate ለማድረግ ጉዳዩን አንተ ጥሩ ማሳያ ነህ፣ እኔ ጥሩ ማሳያ ነኝ። ነፍስና ስጋችን፣ ነፍሳችን በባህሪዋ ረቂቅ ናት፣ አትያዝም፣ አትጨበጥም፣ አትራብም፣ አትጠማም። ስጋችን ደግሞ ተቃራኒው። አንተን አሁን ተነስቼ ብንጨባበጥና እጅ በእጅ ምንህን ያዝኩ ብትለኝ ስጋዬ ልትለኝ አትችልም። ስጋ ስጋ የሆነው ነፍስ ስላለችን፣ ነፍስህ ባይኖር ኖሮ አንተ ስጋም አትባልም ነበር፣ ሬሳ ነበር ተብለህ የምትጠራው።
ስለዚህ ጥሩ ማሳያው እሱ ነው።
እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት እነዚህን ይመስሉ ነበረ። በቀጣይ ደግሞ የ reaction ቪዲዮ እንገናኛለን። እናንተን ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች በቀጣይ ይዤላችሁ እመጣለሁ። በዚህኛው ቪዲዮ ላይ እገዛችሁን ድጋፋችሁን እንዳደረጋችሁ አምናለሁኝ። አመሰግናለሁኝ። እስከ ቀጣይ ፕሮግራም ድረስ ሰላም ቆዩኝ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።